እነሆ እሁድን በኢቢኤስ ጀመረ።
አዎ፣ እሁድን በኢቢኤስ ተጀምሯል።
ፕሮግራሙን እያዋዛን
አብረናቸው የምንቆየው
የፕሮግራሙ አቅራቢ ራኬብ አለማየሁና እኔም አስፋው መሸሻ በጋራ መሆን ነው።
አስፋው መሸሻ።
አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ሳምንቱ የተለያዩ ነገሮች ያጋጠሙበት፣ የተሰሙበት፣ የታዩበት ነበር። መልካምም ክፉ አጋጣሚዎችም ተከስተዋል። ወደ ሀገራችን የመዝናኛው ኢንዱስትሪ ስናመራ ሁለት ድምፃውያን የትዳር አጋሮቻቸውን አጥተዋል። የመጀመሪያው እንግዲህ አቤል ሙሉጌታ ነው። ድምፃዊ አቤል ሙሉጌታ በጥሩ ጥሩ ስራዎቹ ይታወቃል። ባለቤቱም እሱ በጻፈው የእሱ ዝግጅትና ጽሁፍ በሆነው ሽረት በተሰኘው ፊልም ላይ በመሪ ተዋናይነት ተሳትፋለች። ከዛ በፊት ደግሞ ልብ በ40 ዓመት የሚለው የሙዚቃ ቪዲዮ ላይ እንዲሁ ተውናለች።
እዛ ክሊፕ ላይ አዎ፣
አዎ፣ እንግዲህ ለዓይናችን አዲስ አይደለችም፣ እናውቃታለን።
አዎ፣
ወይዘሮ ሰላማዊት አስማማው ትባላለች። በዚህ ሳምንት ድንገት እንግዲህ ህይወቷን አጥታለች። ድንገተኛ ህመም ተከሰተ። በአስቸኳይ ወደ ሕክምና ተቋም ተወሰደች፣ ግን አልተሳካም። እንግዲህ ለአቤል ሙሉጌታ መጽናናት እንመኛለን። አሳዛኙ ነገር ደግሞ የሁለት ሴቶች ልጆች እናት ናት። ከባድ ሀዘን ነው።
በጣም በጣም
አዎ፣ በሙዚቃው ኢንዱስትሪ አንዱ የተሰማው ይሄ ነው። ሁለተኛ ደግሞ ድምፃዊት ብስራት ቤሪ በሚለው መጠሪያ ስሟ ነው የምናውቃት።
መጠሪያ ስሟ የምትታወቀው
እሷም እንዲሁ በተመሳሳይ መልኩ የትዳር አጋሯን አጥታለች።
አታለች።
አዎ፣ እንግዲህ ካንሰር በጣም እየተሰማ ነው አሁን ላይ።
በጣም
የጣፊያ ካንሰር ነው ያጋጠመው ህመም። ለ18 ወራት ሕክምና ላይ ነበር። እንግዲህ አልተሳካም። የአንድ ልጇም አባት ነበረ።
Okay
አቤል ይባላል ባለቤቷ። ለድምፃዊት ቤሪ መጽናናትን ለቤተሰቦቹም እንደዚሁ እንመኛለን። ከሀገር ደግሞ ወጣ ስንል መዝናኛው ኢንዱስትሪ ላይ ብዙ ነገሮች ተካሂደዋል። American Music Award የ2017 ተካሂዶ ነበር።
ተካሂዷል።
ብዙ ድምፃውያን፣ ታዋቂ ድምፃውያን ተሳትፈውበታል። በዝግጅቱም ላይ ደግሞ ሙዚቃ ስራዎቻቸውን ያቀረቡ ነበሩ። እንግዲህ ከሽልማቱ ጀርባ ሙዚቃን እዛ ላይ ማቅረብ ራሱ ለማቅረብም ጥሩ ድምፃዊ መሆን አለብህ። እዛም ላይ እንግዲህ እነ ሌዲ ጋጋ፣ ሴሊና ጎሜዝ
ተገኝተው ነበር።
አዎ ዝግጅቶቻቸውን አቅርበው ነበረ። ብሩኖ ማርስ 7 ሽልማቶችን ወስዷል።
Wow በጣም የሚያስደስት ነው።
አዎ፣ በጣም እኛም ሀገር ከምንሰማቸው መካከል ብሩኖ ማርስ ከመጣ ጊዜ ጀምሮ ታስታውሳታለህ?
በጣም አዎ።
Just the Way You Are የምትለዋን የቪዲዮ የሙዚቃ ክሊፑ ራሱ አዎ በጣም ደስ የምትል፣ እንግዲህ ከዛም በኋላ ብዙ ስራዎችን ያበረከተ ወጣት ድምፃዊ ነው።
Oh yeah አዎ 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 ክሊፖ አዎ
እሱ ተሸልሟል። ሻኪራ ደግሞ ምርጥ አዎ የላቲን ሴት ድምፃዊት በሚል ዘርፍ ሽልማት አግኝታለች።
እሷም ትሸልማለች። ሽልማቷን ወስዳለች።
አዎ፣ ቢዮንሴ ያው እንግዲህ ሁልጊዜ የሆነ ነገር አታጣም አይደል? አንድ
እንደወሰደች ነው። እኔና ቢዮንሴ መቼም አተናናቅም። ሽልማት በሽልማት ነው።
የእጃችሁ ሽልማት በቃ የግላችሁ ነው። አዎ፣ ቢዮንሴም አሁን በ soul and R&B ድምፃዊ በሚለው ዘርፍ አሁንም ሽልማት መውሰድ ትችላለች።
በጣም ነው የሚያስደስተው። ስለ አቤል ተስፋዬስ ምን የሰማሽው ነገር አለ? አቤል ተስፋዬ አንድ ነገር ሰምቻለሁ።
አዎ፣ አቤል ተስፋዬ እንግዲህ ባለፈው ሳምንትም በሌላ ነገር ስናነሳው ነበር።
አዎ
አሁን ደግሞ ወደ ቀድሞ ፍቅረኛው ተመልሷል ይባላል።
ደገርክለት።
የሚገርመው ደግሞ የነገሩ መገጣጠም ነው።
አዎ
ከዚህ በፊት ከሴሊና ጎሜዝ ጋር የፍቅር ግንኙነት ነበረው።
አዎ
እሷም ተመልሳ ከጀስቲን ቢበር ጋር እሱም ደግሞ ከሞዴል የቀድሞ ፍቅረኛው ጋር ተመልሶ ሆኗል።
ፍቅረኛው ጋር
እንግዲህ ለዘላቂነት አይደለም ጊዜያዊ ነው እያሉ ነው እንግዲህ መቼም።
እንዲህ ብሏል። አዎ እሱ እኮ ከአንደበቱ ነው እንዲህ ያለው፣ ሊቀጥልም ላይቀጥልም ይችላል ሲል ተናግሯል።
አዎ እንግዲህ ይሄ በምዕራቡ ዓለም የተለመደ ነው። የስፖርቱ ዓለም በተለይ ደግሞ ነጮች በብዛት ይታወቁበት የነበረ፣ ከጥቂት ዓመታት በፊት ግን ሁለት ጥቁር እህትማማች ሴቶች የገነኑበት፣ አዎ፣ የሜዳ ቴኒስ ስፖርት።
ወጥተዋል እንጂ በጣም አዎ፣
አዎ እንግዲህ ሁለቱ እህትማማቾች ቀደም ሲል አባታቸው ሜዳ ቴኒስ ቦታ ላይ እንግዲህ ስራ ነበረውና አነስተኛ ስራ፣ እሱን ሊሰራ ሲሄድ ልጆቹን ይዟቸው ይሄድ ነበር። ያን ጊዜ እንግዲህ የልጅ ነገር ቀስ ቀስ እያለው ቋ ቋ እያደረጉ እየጀመሩ በስፖርቱ ገነው መውጣት ችለው ሁለቱም እርስ በርስ ሁሉ ተጋጥመው ብዙ ጊዜ፣ አዎ፣ ታላቅና ታናሽ፣ አንዴ ታናሽ አንዴ ታላቅ እያሸነፉ እንግዲህ ገነውበታል።
ሁለቱም እህትማማቾች አዎ አይቼዋለሁ፣ አጋጥሞኛል። አዎ
እነ ሴሬና ዊሊያምስ በዚህ ሳምንት ደግሞ ያሳለፍነው ቅዳሜ ሴሬና ዊሊያምስ የ36 ዓመቷ የዓለማችን ብዙ ጊዜ ምርጥ የሜዳ ቴኒስ ሻምፒዮን የሆነች ሴት አግብታለች።
አዎ ተጫዋች
ባለቤቷ ነጭ ነው፣ አሌክሲስ ይባላል።
34 ዓመቱ ነው አልሽኝ?
አዎ እንግዲህ ከዚህ በፊት ልጅ ወልደዋል፣ ልጅ አለቻቸው።
አዎ
እንግዲህ 11 ወር ሆናቸዋል በይፋ ግንኙነታቸውን ካወጡ።
በሚዲያ
ያሳለፍነው ቅዳሜ ደግሞ በጋብቻ ተሳስረዋል።
wow፣ ይሄ በጣም ደስ የሚል ዜና ነው።
አዎ ጥቁር ሴቶች ሆነው ጥቁሮች ባልደፈሩት መስክ ላይ ገብተው ጥሩ ነገር ስላመጡ በጣም በሀብት ሰንጠረዥ ላይ ራሱ በስፖርተኞች ሰንጠረዥ ላይ ጥሩ ቦታ ነው ያላቸው።
አዎ አዎ፣ ይህን ያክል እንደዚህ ስም ማግኘቱ ወጥቶ መታየቱ ራሱ ቀላል ነገር አይደለም።
ምክንያቱም ጥሩ ክፍያም የሚገኝበት ስፖርት ነው።
አዎ የሜዳ ቴኒስ አዎ አዎ
ድካሙንም ታውቀዋለህ። እንዴት በየመሀሉ ስንቴ እየሄዱ ውሃቸውን እየጠጡ ሙዝ እየበሉ የሚዝናኑ እንዳይመስል አድካሚ ነው።
አዎ። እንዴ እኔ እጫወት ነበር። በጣም የሚገርምሽ ነገር ነው። እንደውም አንድ ሁለት ጊዜ ራኬቱ ከእጄ ላይ ወድቆብኛል።
ሞክረህ ታውቃለህ? በዛው ብትቀጥል ጉድ ታመጣ ነበረ። እንኳን እዛው ቀረ።
አዎ
አዎ በዚህ ስፖርት ላይ ታዋቂ መሆን ችለዋል። አሁን ደግሞ እንግዲህ ሴሬና ዊሊያምስ ጋብቻዋን ፈጽማለች።
መልካም ጋብቻ ነው የምንለው።
አዎ አስገራሚ ዜናው ነው። ዜናው ራሱ ወጣ ያለ ዜና ነው። የዛሬ 20 ዓመት አንድ ሰው መኪናውን አንድ ህንፃ ጋር ይሄድና ያቆማል። ይገባል። የሚፈልገውን ነገር አድርጎ ሲወጣ መኪናው ትጠፋበታለች። ለፖሊስ ያመለክታል። በሚገርም ሁኔታ መኪናዋ በዛ ሰዓት መገኘት አልቻለችም። ከ20 ዓመት በኋላ ህንፃው ሲፈርስ መኪናዋ በቆመችበት አርጅታ ዝጋ እማትነዳ ሆና ተገኘች።
በስብሳ አዎ ይሄ በጀርመን ሀገር ነው አይደል? ይሄ ክስተት የተከሰተው።
አዎ ጀርመን ፍራንክፈርት።
አዎ አዎ፣ ፍራንክፈርት። አዎ
የሚገርም ነው። አንዳንድ ጊዜ እንግዲህ ሰው ያቆመበት ጠፍቶት ያውቃል። መኪናው ግን 20 ዓመት ሙሉ ጠፍቶ በጣም አስገራሚ ይሆናል። መኪና ማቆሚያ ቦታው ሰፊ ሊሆን ይችላል፣ አላውቅም።
አንድ ነገር ተፈጥሯል ማለት ነው።
ስትገኝ ግን እዛው ያቆመበት ቦታ ላይ እንደሆነ ተረጋግጧል።
እንደዛው እንዳረጀ ቁልፏ ሞተር ውስጥ ጠፍቶ ነበር ነው ያለ ነው።
አዎ እዛው እንደቆመች ነው የተገኘችው። አዎ እማትነዳ ሆና ከ20 ዓመት በኋላ መቼ ባይሆን ራሱ ብሎ ብሎ ይጠፋል። 20 ዓመት። አዎ ከሰሞኑን እንግዲህ እነዚህ መረጃዎች ነበሩ።
አዎ ቡና ለብዙ በሽታዎች ፈውስ ሆኗል ይባላል። በተለይ በተለይ እስከ ሶስተኛ ሲኒ የጠጣ ሰው የሞት ጣራ ሁሉ ይቀንሳል ነው እየተባለ የሰማሁት። አንቺም ጀምረችልኝ ነበር።
እድሜ ቀጥል እየሆነ ነው እንግዲህ።
እድሜ ቀጥል። አዎ
አዎ ብዙ ጊዜ የተለያዩ መረጃዎች ይወጣሉ።
አዎ፣
ተመራማሪዎች በየጊዜው አይቆምም ይሄ ነገር። አንዳንዴ ለልብ ጥሩ ነው፣ መጥፎ ነው፣ ብዙ ነገር ይባላል።
ብዙ ነገር ይላሉ። አዎ ቡና እኮ ያልተባለው ነገር የለም።
አሁን ደግሞ እንግዲህ የደረስንበት ሰዓት ላይ አዎ
ግን በመሸሻ ሞት ያንን የመሰለ መጠጥ እኮ ያንን የመሰለ ጥም ቆራጭ ያልተወረደበት ነገር የለም እኮ።
አዎ አዎ ብዙ ነገር እንግዲህ የተለያየ መረጃ ይወጣል። አሁን ደግሞ እንግዲህ ለጤና ጥሩ ነው እያልክ ነው። እስከ 3 ነው ለዛውም የምትለኝ።
አዎ እስከ ሶስት፣ ሁለት አይደለም እስከ ሶስት ድረስ የጠጣ
ስለዚህ ልክ ነበርን ማለት ነው እኛ አቦል ቶና በረካ ልክ ነበር።
ልክ ነው እኮ።
3 ጠጥተን ነው የምንነሳው።
አዎ
ስለዚህ
እንዴ በጣም የሚገርምሽ ነገር ለጉበት፣ ለካንሰር፣ ለብዙ በሽታዎች ፈውስ ሆኖ ተገኝቶ በአሁኑ ሰዓት እስከ ሶስተኛ ቀን የጠጣ ነው።
እኛ ልምዳችን ነው፣ ችግር የለም።
እንዲሁም እድሜ ይቀጥላል የሚባል ነው።
አዎ
እድሜ ይቀጥላል የሚባል የተባለ ነው ያለው። እንግዲህ ይህንን ይመስላል የነበረ መረጃዎች። በዛሬው ዕለት እንግዲህ የሚኖሩን ፕሮግራሞች ምን ምን ይመስላሉ?
ብዙ ፕሮግራሞች አሉን። እሁድን በኢቢኤስ ቁም ነገርም ዘና ያለውንም ሁሉም ተካቶበታል።
ዳንስም
ሁሉም አለው። እንግዲህ የ November ወር የወንዶች የጤና ነክ ጉዳዮች ላይ ግንዛቤ የምናስጨብጥበት ነው። ስለ ፕሮስቴት ካንሰር ከጤና ባለሙያ ጋር እናወራለን።
ቆይታ እናደርጋለን።
አዎ፣ የቡና ሰዓት አለን። እዛም ላይ ኮስተር ያለ ቤተሰብ ቡና ላይ ሆኖ ሊያየው የሚገባ ሊወያይበት፣ አይቶት ብቻ አይደለም፣ ከዛ በኋላ ውይይቱ ቤት እንዲቀጥል እንፈልጋለን።
የቡና ሰዓት አለን። Okay፣ የፈንድቃ
አዎ፣ እንደዛ የሚያደርግ ጠንካራ ርዕስ አንስተናል። አዎ፣ የኢትዮ ከለርስ ፈንድቃ የምሽት ክበብ አለ።
የፈንድቃ የሙዚቃ፣ አዎ፣ ኢትዮ ከለርስ።
ኢትዮ ከለርስ ይባላሉ ቡድኖቹ። እነሱ መጥተው ደግሞ ዘና ያደርጉናል። አዝማሪ አለን። ከዛ ደግሞ ከዚህ ቀደም በኢቢኤስ ቴሌቪዥን ተላልፎ የነበረ አዲስ ሕይወት የተሰኘው ፕሮግራማችን ላይ የነበረ ማማ ጆሮ በጣም ብዙ ሰው የሚጠይቀን የነበረ ነገር ነው።
የማማ አዎ።
እሳቸውም የዝግጅቱ አካል ሆነዋል ዛሬ።
ዛሬ ግን እሳቸውን ይዘን የቀረብንበት ምክንያት ምንድን ነው? በብዙዎቻችን ጋር ስልክ በመደወል እንደ ተፈላጊነታቸው በጣም የመጣ ስለሆነ ብዙ ጥያቄ ስለተጠየቅን ዛሬ ይዘናቸው እኛ ፕሮግራም ላይ ለመቅረብ ግዳልንና ይዘናቸው ቀረብን።
ብዙ ጥያቄ ስላለ አዎ አዎ አዎ፣ የተመልካችን ጥያቄ እንግዲህ ለማሟላት ነው።
አዎ፣ ለማሟላት
አዎ፣ ይህን መሰል ዝግጅቶች አሉን። ሳሚጎ መጨረሻ ላይ ደግሞ በሙዚቃ ዘና ያደርገናል።
ዘና ያደረግና እኛም በዛው እንሰናበተው።
የአንድ ሰው ተውኔት አለ። አዎ፣ የአንድ ሰው ተውኔት ደግሞ አለን። ተዋናይ ፍቃዱ ከበደ ደግሞ አዎ አንድ በቅርቡ የሚጀምረው one man show አለ።
ኦ፣ ፈቃዱ ከበደ
እዛ ላይ ትንሽ እናወራለን። እሱም መጠነኛ ነገር ያሳየናል።
እንተዋወቃለን። ፕሮግራምም ይኖረናል።
አዎ አዎ፣ እንተዋወቃለን። እንግዲህ ተወዳጅነቱ እየጨመረ መጥቷል።
ያው
በዚሁ መመዝገብ የሚፈልጉ ሰዎች መደወል መመዝገብ እንደሚችሉ በዛው እግረ መንገዳችን እንነግራለን።
እንዲደውሉ እናሳውቃለን።
እሱም አለን። ብዙ ነገር ተካቷል በዛሬው የእሁድን በኢቢኤስ ዝግጅታችን ላይ።
እንግዲህ ይህንን የመሳሰሉ ፕሮግራሞችን እናንተ ዘና ፈታ ለማድረግ ይዘን ቀርበናልና የትም እንዳትነቃነቁ አብራችሁን ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።